ወአለይኩም ሰላም።
አማን ነህ?
እንዴት ነሽ?
አለ ምን ስልክ አታነሳም? በሰላም ነው?
ወላሂ ስልኬ silent ላይ ነበር። አሁን ራሱ እያየሁት ስልኬን ሳወጣ ነው ያየሁት። ገና እየደወልሽ ነበር።
ሰዓቱ ያስተካክልልኝ ስልህ በቃ ችላ አልከኛ።
ወይኔ ትላንት እኮ እመጣለሁ ብዬሽ አልነበረ?
ብለህ ነበር።
ወላሂ አዚም ማብራት አልነበረም እኛ ጋር። ከዛ እሁድ ደግሞ ያው ኢክራም መጣች፣ እንትን ለቅሶ ማለት ነው። ይሄ መልስ እንደ መልስ የሚመጣ የለም።
የእዝን።
አዎ፣ ከማዘሯ ጋር መጥተው ቀኑን ሙሉ ቤት ዋልኩኝ። ቤት እኛ ጋር አድራ ነው የሄደችው።
አንተ ጋር?
አዎ፣ መኖሪያ ቤት ማለት ነው። ከአክስቶቼ ጋር፣ የአክስቶቼ ልጆች ነበሩ፣ ጎረቤቶች አብሬያቸው ሆንኩ። እዛ ከአክስቴ ባል ጋር አብረን ቃምን ምናምን። እነሱ ጨዋታ ይዘው ነበረ፣ አክስቶቼም ነበሩ።
Okay።
ከዛ በቃ እናንተ እዚሁ ተኙ ብያቸው እኔ ቤት ሄድኩኝ።
እኮ ሰዓቱ ደግሞ እሷም ትችላለች ድንገት ኢክራም ከቻለች ድንገት ብዬም ስሞክር አታነሳም ስልክ።
ጠዋት ወደዚህ ሰዓቱ እኮ ችግር የለውም ሳሙ፣ ያን ያህል የሚያስጨንቅ እኮ አይደለም። መጥቼ እኔ
ሰዓቱ ሳይሆን ህጋዊ ለማድረግ ማለት ነው።
እኮ ህጋዊም ለማድረግ ያን ያህል እኮ የሚያስጨንቅ ጉዳይ ሆኖ አይደለም። እኔ ወላሂ ነገ ስንት ሰዓት?
በነፃ ነው የምለቀው እንዲህ ከሆነ።
Okay፣ ስንት ሰዓት ልምጣ ነገ?
እስቲ ሌላ ሰው ትንሽ ሆነ እስቲ ቻናሌ ለዙቤዳ ሰጥቻ ለመኪያ አስተካክሉት አስተካክሉት ብያ ነበር፣ እደውላለሁ ብሏታል። እስቲ እስከ ነገ አዲስ ነገር ካለ አለ፣ ከሌለ አሳውቅሃለሁ።
መምጣት እችላለሁ እኮ ነገ ጠዋትም ቢሆን።
እኮ ከመጣህም መጣህ አልመጣህም
እንደ ጊዜ አይደለም። ከመጣ መጣ ሳይሆን ስልኩ አንቺ እጅ አይደለ ያለው?
ስልኩማ እኔ ጋ ነው።
በቃ ነገ እንደምመጣ ስለማቅ ነው። የግድ ደግሞ ቪዲዮ መስራት ስላለብን
ቪዲዮ ደግሞ ስንሰራ ማለት ነው ተነጋግረን እኮ ነው መሆን ያለበት ስንሰራ።
እሱ ችግር የለውም።
ማጥፋት ትርፍ ንግግር እናገራለሁ ብለህ በኢክራም ቅድም የለቀቀችው ቪዲዮ በጣም ያስጠላ ነው። እኔ በጣም ደበረኝ። Verify አርጊው ሁላ ልላት ነበር።
Verify አድርጊው።
አዎ፣ ለምን እዛ ጋር ከማን ጋር ተኛ? ከዛች ከቅምጥህ ጋር ነው የተኛው የሚባለው። እኔ አሁን ማለት ለተመልካችም ትክክለኛ እንደ ትክክለኛ ድራማ እንደሆነ ሳይሆን እንደ ትክክለኛ ዝሙተኛ ነው ህዝቡ ተመልካቹ የሚያየኝ ማለት ነው። ገባክ? በጣም
No, ያንን አይደለም፣ ያን አታስቢ። እንደውም ለአንቺ ቪዲዮ እንደውም
ሳይሆን አልፈልግም። እኔ እንዲህ በጣም የጠላሸ ነገር፣ በጣም እንዲህ ቆሻሻ ነገር በጣም ይደብራል። ልክ ያለ
ሲጀመር ነገርኩሽ እኮ፣ አሁን መገናኘት የሚጠበቅብን ነገ ለእኔም ለዚህ ጉዳይ ነው የምመጣው። ትላንት ምንድን ነበረ ሚስትህን
እኔ እኮ አትምጣ እኮ አይደለም አንስራ እኮ አይደለም።
አልገባሽም። አዳምጪኝ አንዴ። ያንቺ ቻናል ላይ ይኸውልሽ፣ ያንቺ ቻናል ላይ ትላንት ሚስትህ ምንድን ነው ያደረገችው ቪዲዮ አይቼ በጣም የሚያስጠላ ነገር ነው ስትናገር የነበረው። እንዴት ነው እኔ ኒካ ሳላስር ከአንተ ጋር ይጋደማል ብላ የምታስበው ምናምን ብለሽ በጣም እንደተናደደ ሰው ሆነሽ እኔን ታወሪኛለሽ። እኔም ያለውን ነገር እነግርሻለሁ ማለት ነው። ገባሽ? ከዛ በዛ ቪዲዮ ይለቀቃል። ተማረሽ እንደሆነ እኔ እንዴት ነው የምታስበኝ? ምን አይነት ሰው ናት አይነት ነገር ዝም ብዬ ያገኘሁበት እምወድቅ አይነት ሴት መሰልኳት እንዴ ምናምን በቃ በተናደደ ሰው ስሜት ትሰሪዋለሽ። ከዛ እኔም እገልጻለሁኝ አልከፍትም ያልኩበት የራሴ ምክንያት ስላለኝ እንጂ እዛም እኮ ቤቷ ሂጄ ስትይዘኝ ጥያት አይደል እንደ ወጣሁት ምናምን ነገር ብዬሽ ሰው በዛ ልክ ይረዳል ማለት ነው። ገባሽ?
አይ ገባኝ። አሁን እናንተ መሀል አሁን ጥል እስከሌለ ድረስ አንተና ኢክራም መሀል ቢያንስ እንደዚህ ላረግ ነው እንዲህ ነገር ብሎ እኮ መፈቃቀድም አለበት። አሁን የእናንተ እኮ ነግሬሃለሁ ባለፈ ምንሰራው ቪዲዮ የሆነ የተደፋፈነ ነገር ነው። የእናንተ አሰራር የሆነ ራስ ወዳጅነት ብቻ ያዘለ ነገር ነው ብዬሃለሁ። ገባክ?
ነው ግን እኔ እኮ አንቺ አልገባ
ወይ ደግሞ ገና አዲስ ዩቱብ ጀማሪ ስለሆንኩ ምንም አላቅ መስሏ ሊሆን ይችላል። ገባክ?
ውይ እንደውም እኔ በጣም ደስ ያለኝን ነገር ልንገርሽ፣ ወላሂ ላዚም በጣም ነው ደስ ያለኝ እንደዛ አሰራሯ።
እኔ ማለት ነው አይደለም
ይኸውልሽ ሳሚራ አዳምጪኛ፣ የዩቱቡን አካሄድ ስራ
አስጨርሰኝ። የዩቱብ ነገር በደንብ አውቃለሁ፣ ሳይገባኝ ቀርቶ አይደለም። ግን የእሷ ንግግር የሆነ በጣም ድንበር ያልፋል። ለተመልካች በጣም መጥፎ ነው። በቃ ለምን እሷ ባሏ ጥላ እንደሄደች ነገር እየሰራች ስላለ እኔን ለማራከስ በቃ ማራከሱ ያለ ነው፣ አምኜበታለሁ። ግን እላፊ ይሄ በቃ በዝሙት ነገር ስትመጣ በጣም ደበረችኝ።
ኦ አንቺ እኮ ለዛ መልስ
ወረህመቱላሂ ወበረካቱሁ። ውድ ቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እንዴት ቆያችሁ? ከብዙ ጊዜ ከብዙ መጥፋት በኋላ ብቅ ብያለሁ። በቪዲዮ ከገባ ቆይቻለሁ ማለት ነው። ሰላም ሰላም ልበላችሁ ብዬ ነው። ዛሬ አንድ ዘወር ዘወር ስል የሆነ ያየሁት ሚስጥር አለ ማለት ነው እና ያንን ላካፍላችሁ ፈልጌ ነው። እሱም ስለማን ነው? ስለ እማማ ጨቤና ስለ ቤኒ ማለት ነው። በዚህ መልኩ ወርደው እና በዚህ መልኩ አስተሳሰባቸው እንዴት እኛ ላይ እንደ አይነት ነገር ይጫወታሉ ማለት ነው። ሁላችሁም YouTuber ኦች subscribe ኣችሁን አንሱባቸው ማለት ነው። ምክንያቱም የውሸታም ሰው ተባባሪ ነው እየሆነ ያለ ነው ማለት ነው። እና እነሱ አብረው እየኖሩ አብረው life ኣቸውን እየቀጩ ህይወታቸውን እየመሩ እኛን እንደ ህፃን ልጅ እኛ ላይ እየተጫወቱ ዛሬ ተጣላን፣ ዛሬ ውሽማ ያዘብኝ፣ ዛሬ እንዲህ አረግኝ እያለች እኛን እንደ ዕቃ የምትጫወትብን እኛ እቃው አይደለንም ማለት ነው። ስለዚህ ሁላችንም subscribe ኣችን እናነሳለን ማለት ነው። ቢያንስ እሷ ትልቅ ሴት ናት፣ የልጅ እናት ናት። ልጇን የምታስተምረው ውሸት ነው። ያኔ ነገ ልጇ ታድጋለች፣ የእሷን ቻናል ታያለች። በዚህ መልኩ ልጅ ናት። ዘስ ቪዲዮ ሲቀረጽ ሲያወሩ ትሰማለች። ልጅ ከእነሱ ምንድን ነው የምትማረው? ለተመልካች ሳይሆን ለልጇ ማሰብ አለባት። እሷ ሲጀመር ለሰው ክብርና እንትን የላትም። ቢኖራት ኖሮ እንደዛ እየተንዘላዘለች ናለ ሁለተኛው ልውለድልህ ምን ልበልልህ እያለች ያን የዘቀጠ ወሬ አታወራም ማለት ነው። እና ቢኒና ያቺ ውሽማ የተባለችው ልጅ ዛሬ ሲያወሩ የተለቀቀ ቪዲዮ አለ ማለት ነው። እና ያንን አሰማችኋለሁ፣ እስከ መጨረሻው ተከታተሉት ማለት ነው። እና subscribe ኣችሁን ሁላችሁም አንሱባት። ምክንያቱም YouTuber ኦች ጨርሰው የሚሰሩ ውሸት ነው። በነገራችን ላይ ለሰው ልጅ ውሸት ማስተማር ሀራም ነው። ሙስሊም የሆነ ሰው ውሸት አያስተምርም። የሚጠቅመንን ነገር ወይም ነገ የማይጎዳንን ነገር ማስተላለፍ አለብን። ባይሰራ ቢቀርስ ሲጀመር እኛ ኢትዮጵያ አይደለም የሚያኖረን ለእነሱ በእርግጥ ሊሆን ይችላል በዙ ይሆናል የሚተዳደሩት። ይሄ ዶላር የማያደርገው ነገር የለም። ጦረቃቸው። በአሁን ሰዓት ላይ ተጣላን የማይል የለም። ከሰአዳና ከአሊም ወዳ እነሱም ተጣላን ብለው መጥተዋል ማለት ነው። ጨርሶ YouTuber ሁሉ ተጣላን አለ። የተሰራ ምግብ እንደዛ እየደፋች እንደዛ ወጡን እንጀራውን ተናድጄ ነው እያለ እየደፋ ይሄን ያህል መውረድ ምግብ እኮ ትልቅ ነው እና ያንንም አተው ጦም የሚያድሩ ብዙ የሚሰቃዩ አሉና የዚህን ያህል ጥጋብ እንደዛ መርገጥ ለውሸት ነገር አግባብ አይደለም። በጣም ነው የሚደብረው ወላሂ። እና share share አድርጋችሁ ለጨቤ አድርስልኝ። እንደ እውነትም ጨቤ ብትባል ጭራሽ ተንጨባጨበች። ኧረ እሷ ጨቤስ መባል የለባትም፣ ሌላም ስም ይገባታል። እና በጣም ነው የሚያስጠላው ወላሂ። እሷ ጠይብ ቤኒስ ተብዬው ይሄ ቤኒ ነው ቢኒ ስሙ እንኳን መያያዝ ማለት ነው። እና በጣም ይከብዳል። በነገራችን ላይ እንኳን YouTuber ኦች የሰው ልጅ ዛሬ ያወራውን እውነታውን እያወቃችሁበት በሌለ ዘዴ ፈጥሮ ባልሆነ ነገር ሊያሳምነንና ሊዋሸን ይችላል። ብዙ ሰዎችን ያጋጥመውኛል። በነገራችን ላይ እውነታው ሌላ ሆኖ በውሸት ነገር ከእናንተ ጋር ተመሳስለው ሳስቀው ለመኖር ይፈልጋሉ ማለት ነው። አብረው እየበሏችሁ እየጠጡ ማለት ነው። እና እናንተ ደግሞ ያንን ነገር እውነት አውቃችሁ እውነታ እንደሆነ እያወቃችሁ ውሸታም ሰው በነገራችን ላይ በምን የምታሳምኑት ወይም ሊያምንላችሁ አይችልም። ስለዚህ ከዛ ከሰው ጋር ነው እንዲህ ብላችሁ ተመሳስላችሁ ትታችሁ ታልፋላችሁ ማለት ነው። ምክንያቱም ውሸታም ሰው ስራው ስለሆነ ሊያምንላችሁ አይችልም። እውነታውን እያወቁ በሌለው በውሸት ነገር ከእናንተ ጋር ሊዋደዱ ወይም ሊመሰለሰሉ ይችላሉ። ብዙ ሰዎች አጋጥመውኛል። በነገራችን ላይ በዛ አጋጣሚ ባልሆነ ነገር በሌላ ነገር አስመስለው እናንተን እንትን ሊሏችሁና ሊያሳምኗችሁ ሊዋሻችሁ ብዙ ጊዜ አጋጥሞኛል። እና YouTuber ኦች ብቻ ሳይሆኑ ብዙ ልጆች እየዋሹና እየካዱ እውነታው ሌላ ተግባራቸው ሌላ አስመስለው ዋሽተው ተመሳስለው ነው የሚኖሩትና በጣም ይከብዳል። የሰው ልጅ የዚህን ያህል በእንደዚህ አይነት ሁኔታ መቅረብ ማስመሰል ምናምን በጣም ነው የሚያስጠላው። ምክንያቱም ዱንያ ናት። እዚህ ሀገር እዚህ ምድር ላይ ስንኖር ዘላለም አንኖርም። ሁላችንም ወደ አፈር እንቀላቀላለን እና እስካለን ድረስ ሀቁን ይዘን ሀቅን ተናግረን ጥሩ ነገር ሰርተን መሄድ አለብን። እቺ ልጅቱ በነገራችን ላይ እነሱ ጋር የምትሰራው አዲስ YouTuber ነች መሰለኝ እና እነሱ እየተጠቀሙባት ነው፣ እሷ ላይ act እያደረጉ ምናምን ውሽማ ተብዬዋ ማለት ነው። እና እየማለ ነው ሲያወራት የነበረውና እስከ መጨረሻው ድረስ ቪዲዮ እንድትከታተሉትና ልብ እንድትሉ እፈልጋለሁ። የሰው ልጅ በዚህ መልኩ እንደዛ እያለቀሰች ነው የሚገርም የሚለኝ ነገር ደግሞ እንባዋ ከየት ይመጣላታል የሚለው ነገር ነው። እንደዛ እያለቀሰች እንደዛ ቤት እንትን እያለች ምን እያለች አሁንም ድረስ አላቆመችም ማለት ነው። እና ሁላችሁም subscribe ኣችሁን አንሱባት። እኔ በራሴ የእሱንም የእሷንም አነሳባችኋለሁ። በነገራችን ላይ አረብ ሀገር እያለች ነበር subscribe ያደረኳት እና ከወረደ ሰው ጋር ጊዜያችንን ማባከን የለብንም። የራሳችንን ቻናል መከፍተን ማሳደግ እንችላለን። ቁርአን መቅራት እንችላለን። ብዙ ነገር መማር እንችላለን። ጊዜ ማለት ትልቅ ነገር ነው። ጊዜ ውድ ነው። ጊዜ ተሄደ ሄደ ነው፣ አይመለስም ማለት ነው። ዛሬ ለነገ አይመለስም። ስለዚህ ጊዜያችሁን አታባክኑ። ወላሂ በተለይ YouTuber ያልሆነ ሰው በጣም ነው የሚያምኑት። ምክንያቱም እኔ ስላየኋቸው ነው። ብዙ ጊዜ ያምናሉ፣ እውነት ይመስላችኋል። ሀታ እውነት መስሏቸው የሚያለቅሱ ሁላሉ ማለት ነው። ሀበሻ ማለት የዋህ ህዝብ ነው። ያኔ ባልሆነ ነገር ይሸወዳል። የራሳችን ሰው አይሸውደንም። ሀበሻ ለሀበሻ አይሸዋወድም ማለት ነው። እንደው ተጣላን እያሉ የሚነፋረቁት ሁላ ማለት ነው። Subscribe ኣቸውን አንሱባቸው። እዚህ ያደረስናቸው እኛ ነን። ቢያውቁ ኑሮ ማለት ነው። የመዳም ቅመም ነው ስራውን ትቶ ከመዳም ጋር የተጣላ ስልክ እየያዘ ለራሱ ስራ የተበላሸባቸው ብዙ ልጆች ለራሱ አሉ ማለት ነው። ለማይጠቅም ነገር ማለት ነው። እና ለጨቤ አድርሱላት ቀዳዳ ቦቅቧቃ ማለት ነው። በጣም ነው የምታስጠላው። በእሷ እድሜ እንደዛ መጃጃል ይደብራል። ሰው ስሜታዊ ያደርጋቸዋል እና በጣም ነው ያስጠላችኝ ወላሂ በጣም ያኔ በእሷ እድሜ እንደዚህ መጃጃል ማለት በጣም ነው የሚደብረው። የሰው ልጅ ጥሩ ነገር ያስተምራል፣ ከይር ነገር ያስተምራል፣ ለሰው ልጅ የሚጠቅም ለሀገር የሚጠቅም ያስተምራል እንጂ እንደዚህ የወረደ ስራ ማስተማር ሁላችንም እኮ መስራት እንችላለን። በነገራችን ላይ ወላሂ ያኔ ሁላችንም መስራት የምንችለው ማድረግ የምንችለው ነገር ነው። ግን ውሸት ሀራም ነው። የሰው ልጅ ውሸት ሰርቶ እንደዚህ ቀባጥሮ ትዳርን የመሰለ ነገር አንቋሾ እንደዚህ ወርዶ የመጣ ነገር ለምሰራት ጥንቅር አይልም ማለት ነው። ድረስ መሳይም ድረስ ቱሪና ሁላ እዚህ የመጣችሁ አትነፋረቁብን። እኛ ስልካችን ለራሱ በእናንተ subscribe ሞልቷል ማለት ነው። እና YouTuber የተባሉት ጨርሳችሁ ተጣሉ የሚሉት ሁላቸውም ወላ ተውፊቅ ወላ ፋሲካ ወላ ማነው ጀማል ወላ ማን ሰዓዲ ሁሉም YouTuber ኦች ጨርሰው ውሸታቸውን ትወና እየተወኑ ነው እኛ ላይ ማለት ነው። እኛ ጅል አይደለንም። የሰው ጅል የለውም። በነገራችን ላይ የሰው ጅል የለውም፣ ግን አውቆ አንዳንድ ነገር ትውት ያደርጋል የሰው ልጅ ማለት ነው። ብዙ ሰዎች የሆነ ነገር ትውት ስናረጋቸው በቃ ንቀን እንዳይደለ ተጠይፈን እንዳይደለ ስንተዋቸው ማለት ነው እኛ እንደ ጅልና እንደ ጥፋተኝነት ስሜት ሊያደርጉን ይችላሉ። ያ አይደለም፣ እውነታው ሌላ ነው፣ ይሄ ሌላ ነው ማለት ነው። ምክንያቱም አንድ ሰው ከማንም ጋር መጋጨት አይፈልግም። አንድ ሰው የማያምን እናንተን የማይል ከሆነ ማለት ነው ትቷቸው አልፏቸው ይሄዳል። እና የዛሬ ቪዲዮ ይሄን ይመስላል። ስልክ እየተደወለብኝ ነው ከሀገር ማለት ነው፣ ሊያቋርጡብኝ ነው። ለቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። Share አድርጋችሁ ለጨቤ ብታደርስልኝ ደስ ይለኛል ማለት ነው። እንደዚህ መቀደድ እንደዚህ መንቦልቦል በሷ እድሜ በጣም ይደብራል፣ ያስጠላል። እንደ ትልቅ ሴት እንደ እናት ትሁን፣ ልጅ አሳዳጊ ናት። ማሻአላ ስራ አላት፣ የራሷ ስራ አላት። ስራዋን ብትሰራ ብታስተዋውቅ እናይላታለን፣ ዘቡን እናመጣላታለን፣ ሀቀኛ ብትሆን ማለት ነው። እና በዚህ መልኩ መውረድ የለባትም። ሰላም አለይኩም ወረህመቱላሂ ወበረካቱ።